أعوذ بالله من الشيطان الرجيم. يا أيها الذين آمنوا اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها وكان الله بما تعملون بصيرا።
ሱረቱል አሕዛብ 9ኛው አንቀጽ። እቺ እንግዲህ አላሁ ስብሓነሁ ወተዓላ ትልቅ ውለታ ለእኛ የዋለባት ናት። ባላህ ፍቃድ መጨረሻ ላይ ተረጉማታለሁ። ክስተቱ ምንን አስመልክቶ ነው? መዲና ውስጥ የሚኖሩ የሁዳዎች ነበሩ። የይሁዳዎች ተንኮል እንግዲህ ቁርአን ላይ ከላይ ጀምሮ ሲጠቀስ ነበረ። መካ ውስጥ ለሚኖሩ አጋሪያን ምን ይሏቸዋል? እኛ አለንላችሁ፣ ሙሐመድና ሰራዊቶቹን ውጓቸው፣ እንረዳችኋለን፣ ከጎናችሁ ነን አሏቸው። የመካ ሙሽሪኮች ይሄንን ቃል ሰምተው ምን አደረጉ? መካ ዙሪያ ያሉ ሌሎችን አካላት በመሰብሰብ 10,000 ሰራዊት አዘጋጁ። ሶሃባዎችን ሊወጉ ማለት ነው። ሶሃባዎች መዲና ነበር የተቀመጡት። ሰልማን አልፋሪስ የተባለው ታላቅ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን ሰብስበው የመካ ሙሽሪኮች 10,000 ሰራዊት እንዳዘጋጁ ሲነግሯቸው ሁላቸውም 3,000ዎቹ ምን አሉ? እኛ መዲናን እንከላከላለን፣ መዲና ሆነን እንጠብቆታለን አሏቸው። በዚህም የተነሳ ሰልማን ምን አለ? ለምን ጉድጓድ አንቆፍርም? ለምን ትልልቅ ምሽጎችን አንሰራም? እነዛን አልፈው መምጣት አይችሉም አለ። ሶሃባዎችን አማክረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ራዕይ ነው የመጣላቸው። ጉድጓድ ቁፈራ ተገባ። በሂጅራ 5ኛው ዓመት ሸዋል ወር 15ኛው ቀን አካባቢ ነው። የመካ ሙሽሪኮች ወደ መዲና መጡ። ሲመጡ መዲና መግባት አቃታቸው። ለምን? እነሱ መዲና በጣም ቀለል ያለች ከተማ ነበረች፣ ለጠላት መግቢያ ማለት ነው። ግን ትልልቅ ጉድጓዶች ተቆፍረውባቸዋል። እነዛን አልፈው መምጣት አቃታቸው። ለአንድ ወር ያህል ድንኳን ሰርተው እንዴት ብለው የመዲና ሙስሊሞችን ማጥቃት እንዳለባቸው ይዘጋጁ ጀመር። ከዛ በኋላ የሆነ ቀን ሌሊት ላይ አላሁ ስብሓነሁ ወተዓላ ኃይለኛ ንፋስን ላከባቸው። በዚህም የተነሳ ድንኳኖቻቸው ፈረሱ፣ በአሸዋ በጠጠር ተገረፉ። ደንግጠው ፈርተው ሸሽተው ሄዱ። አላህ ይሄን ክስተት አስመልክቶ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኡዝኩሩ አውሱ ጥቀሱ፣ ኒዕመተላሂ ዐለይኩም፣ አላህ በእናንተ ላይ የዋለውን ውለታ አስታውሱት። ኢዝ ጃአትኩም ጁኑዱን፣ ሰራዊቶች በመጡባችሁ ጊዜ፣ ፈአርሰልና ዐለይሂም ሪሐን፣ ንፋስን እኮ ላክንባቸው፣ ወጁኑደን ለም ተረውሃ፣ እናንተ ማታዩትንም ሰራዊት ላክንባቸው። ማንን? መላኢካዎችን። ወካነ አላሁ ቢማ ተዕመሉነ በሲራ፣ አላሁ ስብሓነሁ ወተዓላ በምትሰሩት ሁሉ እኮ ተመልካች ነው።